እርግብ እንግዲህ በስሟ የሱቅ እና እንዲሁም ደግሞ የተለያዩ መጋረጃ ቤት ተከፈተላ ማለት ነው። እርግብ ተብዬዋ እውነቱ ሲጋለጥባት መቼስ ጅል ጓደኛ ያለው ሰው ለጓደኛዋ ስታማክራት አሴት እንዳልሆነች እየጠረጠረች ነበር እና ከዛም ደግሞ አፍጋዶን እንደምትወድ አድርጋ እንደምትመለከቱት አይደለም ሱቁን ቤቱን ሽጬ ሜላትን ካላስለቀስኳት እኔ እርግብ አይደለሁም እያለች በጣም በዚህ ስታስፈራራቸው ነበር እና በዚህ ለይታቸው ነበር ልጇ እንዳልሆኑ ማለት ነው። ከዛም ልጇ እንደሆነች ምን ምን ጥራለች መሰላችሁ? ብዙ ነገሮችን አድርጋለች። ውድና የተከበራችሁ ውድ ተመልካቾቼ subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ እንድትቀላቀሉ የቻናሌ ቤተሰብ እየሆናችሁ አዲስ አዲስ መረጃዎችን እንድታገኙ ቤተሰብ እየሆናችሁ ተቀላቀሉ። እዚህ ጋር አቶ ኖላዊ እየተነፋፉ ነው በጣም። ሁላችሁም like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቻናሌን እንድትቀላቀሉ በትህትና ጠይቃችኋለሁ። የተከበራችሁ የተወደዳችሁ ውድ ኢትዮጵያውያን ሰላም፣ ፍቅር፣ አንድነትን፣ መተሳሰብን፣ መተዛዘንን ለእናት ሀገራችን ኢትዮጵያ ያደርግልን። ኢትዮጵያችን ትለምልምልን። እዚህ ጋር surprise እያለ እንደምትመለከቷት ሜላት በእኔ ነው እኮ የወጣሽው ስራ አወዳድነትሽን በጣም ነው የምወድልሽ እና ይህ ሱቅ በስምሽ የተከፈተ የራስሽ ሱቅ ነው ብላ በጣም ሜላት ታንቀባረራታለች። በቃ ከዚህ በኋላ ሰራልሻለሁ፣ ምንም ነገር ከነ ቤቱ ሳይቀር ሸጠዋለሁ እያለች ትጎሯለች። አቶ ኖላዊ የተምቹ ሰርቆት መስቀሉንና ፎቶን ሰርቆ ለሕክምና እንዳወጣው ሲያቅ በጣም ደንግጦ እንደው ልጁን ገድየው ቢሆንስ እንደው በጣም ልጁን ማግኘት እፈልጋለሁ፣ እንቅልፍ አልተኛውም ሀንዬ ይላታል። አባዬ አየህ መጀመሪያ አዳምጠኝ ስልህ አላዳመጥከኝም ነበር። ለምን ስልህ ብታዳምጠኝ ኑሮ ይህ ሁሉ አይፈጠርም ነበር ትለዋለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ አማን። እንግዲህ ከና አባዬ እኔ ቤተሰብም ሆነ ምንም አያስፈልገኝም ካንተ ውጭ፣ እኔ አንተን ብቻ ማግኘት ነው የምፈልገው ትለዋለች። እዚህ ጋር ሰላም ፈገግ እያለች ተቀምጣለች። በሌላ ድራማዋ እንደምታውቋት ተንኮለኛዋና ተንከሲሷ ቤታ በጽናት ድራማ በጣም አስከፊና ተንኮለኛዋ በጣም ሴራዋ አሳፋሪ ነበር። በዚህኛው ግን በጣም ጥሩ ሰው ሆና ነው የምትሰራው። እዚህ ጋ እህቴ እንኳን ደስ አለሽ አትይኝም እንዲህ ትላታለች። ሰላሚ ትላታለች። ለምን ነው ደስ እምልሽ? እንኳን ደስ አለሽ እምልሽ ለእንቅልፉ ነው ትላታለች። አይ ደክሞኛል እባክሽ ገና እየገባሁ ነው ትላታለች። ምንድን ነው የሚደክምሽ? ስራ እና እማዬ ሱቅ ከፈተችልኝ ስትላት ላንቺ ትላታለች። አዎ። ከዛ ሰላምም ተነስታ ትሄዳለች። እሰራልሻለሁ ትላታለች። እዚህ ጋር አቶ ወይዘሮ ሜላት ከሕክምና ከዶክተሩ የወጣውን ሕክምና ሂሳብ ስታይ ሀና እውነታው እንደወጣ ስታይ በጣም ወይኔ በጣም ሀናን በጣም ግድያታለሁ ጎድቻታለሁ ትላለች። ይሄ ሌባ ዶክተር ነው አይደለ? ይህን ሁሉ ያደረገው። አይ ወዴ ድርጅታችሁ ገንዘባችሁ ተመልሶላችኋል ትላታለች። ሀናንም ይቅርታ ትጠይቃታለች። እዚህ ጋር ተምቹ ሰውየው አጎቱ ሲፈልገው ምንድን ነው እያለ ነበረ። እና ውድና የተከበራችሁ ውድ የሀገሬ ልጆች like ና share subscribe በማድረግ ቤተሰብ እየሆናችሁ እንድትቀላቀሉ በትህትና ጠይቃችኋለሁ። የዚህ ቤት ልጆች እንደው ስራ ያሰሩ YouTube ያሰሩ በጣም እዳ ገባሁን። ምግብ ሰርቼ እንኳን አቅርበው አይበሉም። የሚገርማችሁ ነገር እና ይህ ልጅ ለምን የመጣ ይመስላችኋል? በጣም እርግብ ስታሰቃየውና ስትሰይበው የነበረ ልጅ ነበር። አሁን ላይ ደግሞ የእርግብን ሴራ ሊያጋልጥ በጣም የታጠቀና በቆራጥነት የቆመ ልጅ ነው።
ሁላችሁም like አድርጉ፣ subscribe አድርጉኝ። ውድ ሀገሬ ልጆች ሰላማችሁ ብዝት ትርፍ ይበልልኝ። አላህ ከክፉ ነገር የሚጠብቃችሁ፣ ወጥቶ ከመቅረትም ሁሉ ይጠብቃችሁ። ይቺ ከፍታፍ የሆነች ልጅም እያለቀሰች ነው እና አቶ ኖላዊት በጣም ይቅርታ ልጠይቀው ፈልጋለሁ ተምቹን እያለ ተምቹን ይፈልገዋል። አሴልንም እናንተ ለእኔ የዋላችሁትን ውለታ ማንም የዋለው የለም። ፋያው ዛሬ በሰላም ነው። ኧረ ፋያው ምንድን ነው እያለ መጀመሪያም እኮ ነግሬህ ነበር ፋያው ተው ብዬ ነግሬዎት ነበር ይላል። ወሬኛ አሁን ተምቹን እንድታገናኝ ነው የምፈልገው እኮ አንቱ ነው ተምቹን ይቅርታ የምትጠይቁት? አዎ ጠይቀዋለሁ፣ እንድታገናኘኝ እፈልጋለሁ ይላቸዋል። ከዛም ተምቹን ሲደውሉለት ስልክ አያነሳም። ይኸው እዚህ ጋር እርግብ ስታላግጥበት የነበረው ልጅ እኔ ትልቅ ደረጃ አንቺ ስለምወድሽ እንጂ መከተልሽ ትልቅ ደረጃ እንደምደርስ እርግጠኛ ነኝ ይላት ነበረ። ጠይብ ከዚህ ጋር አሁን እንደዛ ለባብሶ ሽክ ብሎ ያያችሁት ልጅ ይሄ ነበረ እና እሷም ደግሞ ስትናገረው የነበረውን እዚህ ጋር ቁጭ ብላ እያስተነተነች ነው። እሱማ ለደህናው አይደለም የመጣ እቅዴን እንዲያበላሽብኝ አልፈልግም ትላለች። ወይኔ ስታስጠላ ራሱ። አይ ሜላት ሜላት እኮ እንዴች ቦቅቧቃ የሆነች ሜላት እውነታውን እንኳን ማወቅ የማትችል ናት ማለት ነው። ውድ እየተከበራችሁ ተመልካቾች subscribe ማድረጋችሁን አትርሱ፣ like share ማድረጋችሁንም አትርሱ። ወዳችኋለሁ፣ አከብራችኋለሁ። ሰላምን፣ ፍቅርን፣ አንድነትን ይመልስልን እያላችሁ ሁላችሁም ጸሎትና ዱዓ በማድረግ ቤተሰብ የሆናችሁ ቻናል እንድትቀላቀሉ በትህትና ጠይቃችኋለሁ። ተመልክቷት እዚህ ጋር ሀንዬና ሰላምዬ ከሱቋ ይመጣሉ። ከሱቋ መጥተው ይጠይቋታል። ከዛም በኋላ ተመልከቱ፣ ሰላምና ሀና ይስቁባታል። እናንተ ግን ገረፍ ሁላችሁም like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ተቀላቀሉ። አሁን ቸከኝ እናንተ ኧረ ተው ከዚህ ከመዲያም ማቲ አውጡኝ። ተምቹ አጎቱን አገኘውና ስለ አባቱና ስለ አለፈ ህይወቱ እየነገረው ይሄዳል። አባቱ ደግሞ እናንተ የምር ቪዲዮ ስሰራ ነው በጣም የሚጨምሩት እንትናቸውን ማለት ነው። በጣም ቪዲዮ ስሰራ ያላቸው ነገር ልነግራችሁ አልችልም። በቃ አንዱ ስሪልን፣ አንዱ ስሪልን፣ እንደዚህ በይልን ምናምን። በተለይ አንዲት ርፉቅ ልጅ አለ ማለት ነው። ወይኔ ይችን ርፉቅ ልጅ እንዴት እንደማረጋት ፈጣሪ ሆይ እንደው አንተ የስራዋን ስጣት። ረፉቅ እና ታዲያ ስለ አባቴ ንገረኝ እስኪ እያለ ተምቹ ይጠይቀዋል። አባትህ በጣም ይወድህ ነበረ። በችግር ምክንያት ኑሮን ለማሻሻል ሲል አገሩን ለቆ ሄደ። አባትህ በጣም ይወድህም ነበር። ከዛ ምንና እሺ አባቴ እንዴት ነው ሲለው አባትህ በሊቢያ ብለን ወደ አውሮፓ ስንገባ በእግር መንገድ በእግር ጉዞ በምናደርግበት ላይ መርዛማ እባብ ነደፈውና አባትህ ሞተ ይለዋል። ከዛም እኔም አባትህን ቀበርኩኝና ጉዞዬን ቀጠልኩኝ። ከዛም አውሮፓ ገባሁኝና ተቀጥሬ ስሰራ ስሰራ ከዛም የራሴን ኑሮ ካመቻቸው ከተመቻቸ በኋላ አሜሪካን ገባሁ። አሜሪካን ከገባሁም በኋላ የአባትህን አደራ ላለመብላት አንተን ፍለጋዬን ቀጠልኩኝ እና አንተን ፍለጋዬን ቀጠልኩኝ ልጄ። በቃ አሁን እንድትረዳኝ ነው የምፈልገው። አጎቴ እኔ የአባትህ ትንሽ ወንድም የሚወደኝና ብዙ ሲሳሳልኝ የነበርኩት የአባትህ ወንድም ነኝ ይለዋል። እዚህ ጋር ተምቹና አጎቱ ሁሉን ነገር ከጨረሱ በኋላ አቶ ኖላዊት ጋር ተገናኙ። አቶ ኖላዊት ይቅርታ ጠየቀው ተምቹን አቅፎ፣ በጣም ይቅርታ አድርግልኝ ተምቹ፣ እናንተ ልጆቼ ናችሁ፣ አሴርም ሆነ አንተ ልጆቼ ናችሁ።
ከዛ ደግሞ የተምቹ አጎት እኔ የማግዛችሁ ነገር ይኖራል እያላቸው ይጠይቃቸዋል። ከዛ እያወሩ እየተሳሳቁ ዱብ አለ ሲባል በጣም አሴር በጓደኛው ጋር እየሳቀ ነበር። ኧረ እባክህን በአሴር ተው እያለ አቶ ኖላዊ ይቆጣው ጀመረ። ሁላችሁም subscribe፣ like፣ share እያደረጋችሁ ቤተሰብ እንዲሆናችሁ እንድትቀላቀሉ በትህትና ጠይቃችኋለሁ። የተወደዳችሁ የተከበራችሁ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። Subscribe ማድረግ አትርሱ ቤተሰብ፣ ሁላችሁንም እወዳችኋለሁ። ላይ አዛ ራሱ ማለት ነው የሞተ ሰው ራሱ ቢነሳላት ወላሂ አዚም ነው የምላችሁ፣ የሞተ ሰው ሬሳ ቢነሳላት ራሱ ታዛሌ እንኳን በቁሙ የሚሄድ ሰው ቀርቶ ማለት ነው። ሬሳ ታውቃላችሁ፣ ሬሳ ራሱ ታዛለች ነው የምላችሁ። እዚህ ጋር ሀናና ሰላም ይመጣሉ ከትምህርት ቤት ምላሽ። ሀናን ደግሞ ይቅርታ ትጠይቃታለች። ይቅርታ ስትጠይቃት ሀናዬ በጣም ይቅርታ አድርግልኝ፣ አንቺ ጥሩና ታማኝ ልጅ ነሽ። ነገር ግን እኔ ስምሽን አቆሸሽኩት። እስካሁን እየጮኸባችሁ ነበረ ቤተሰብ፣ ሙከየፉም እየጮኸ ነበረ መጥማ ውስጥ ስለነበርኩኝ፣ እንዲሁም ደግሞ በጣም ብዙ ጋጋታ ምናምን ነበረው እዛ ላይ። ልጅቷ ደግሞ ማዘዟ የፈጣሪ ያለ እውነት በቃ ጤነኛ ናት ወይ ነው የምትሉት? ወላሂ ነው የምላችሁ፣ ጤነኝነቷ ያጠራጥራችኋን። በቃ እሷ ቁጭ ብላ ጀዋል እያየ ጀዋል እየነካካኝ እንዲህ ያለ አንጭልኝ፣ እንደዚህ ያለው ስጅልኝ፣ እንደዚህ ያለ አምጭልኝ። እስኪ እናንተ ምን አለበት subscribe፣ like፣ share እያደረጋችሁ ከእንደዚህ አይነት ጉድ ብታወጡኝ። ኧረ ተው፣ ኧረ ተው፣ እንተዛዘን፣ ተው። መቼም ሀበሻ ምቀኛ ነን ማለት ነው። እና እዚህ ጋር እትዬ ለምን ነው ይቅርታ የምትጠይቁኝ ትላለች። አይ ስለ ሁሉም ነገር ስለ ሕክምና ስለ ሁሉም አውቄያለሁኝ። አንቺ ንጹሕ ሰው እንደሆንሽ ሁሉንም ነገር አውቄያለሁ። ሀናዬ ይቅርታሽን እጠብቃለሁ ወይም ይቅርታሽን አሻለሁ። በጣም ይቅርታ አድርጊልኝ። ሰላም ደግሞ በጣም ደስ አላት። ማዬ ነግሬሽ ነበር እኮ ሀናዬ ምንም ነገር እንደማታደርግ በጣም እርግጠኛ ነበርኩ ተባብለው ፍቅሬ አቀረሸብኝ ለሀና ያለሽን ፍቅር ሳይ ተባብለው በጣም ደስ ይላሉ። በተለይ እናትና እህት መሆናቸውን ሲያውቁ ያለው ደስታ አስባችሁታል? ሁላችሁም please subscribe አድርጉኝ። ሰሞኑን view ም ቀንሶብኛል፣ እየሸረተልኝ አይደለም YouTube ማለት ነው። Please ባካችሁ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። ውድ ተመልካቾቼ በዚህ ቪዲዮ ላይ 1000 K ማግኘት እፈልጋለሁ እና ወዳችኋለሁ። Bye bye።